ከቀን ቀን ወንድ ልጅ የትዳር አጋሬ ያላትን፣ የሚወዳትን፣ የሚያከብራትን ሚስቱን በአሰቃቂ ሁኔታ መግደል፣ ህፃናቶችን በለጋ እድሜያቸው ደፍሮ መግደል፣ ማኮላሸት፣ ሴቶችን ማገት በሀገራችን ኢትዮጵያ እንግዲህ ማለትም ትውልደ ኢትዮጵያውያን ፋሽን ሆኗል ማለት ነው። ይህ ነገር ማለት ነው። ቀን በቀን ይህንን እንደ ፋሽንና በቃ ምን ልበላችሁ እንደ ጌጥ የሚጠቀሙ ከእንስሳ የማይተናነሱ የሰው እንስሳ እንግዲህ እየተበራከቱ መጥተዋል ማለት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናል ቤተሰብ ትሆኑ ዘንድ በትህትና እንጠይቃለን ማለት ነው። ነባር ቤተሰቦቼ ደግሞ ቪዲዮውን like፣ share እያደረጋችሁኝ አበረታቱኝ ለማለት እወዳለሁ። ዛሬ ወደ ያስኩላችሁ መረጃ አልፋለሁ ማለት ነው። እንግዲህ ዛሬም እንግዲህ መሪር በሆነ የሆነ ሀዘን ነው የተሰማው ማለት ነው። በእርግጥ ምን ማለት እንዳለብን እኔ እንጃ ግራ የተጋባን ነው። እና ዛሬ የተሰማው በግብፅ ካይሮ እንግዲህ አንዲት ኢትዮጵያዊ እህታችን በትዳር አጋሯ እንግዲህ መገደሏ ተሰምቷል። ይቺ እህታችን ከተጋቡ መስከረም ወር ላይ ነው የተጋቡት። አምስተኛ ወራቸው ነው ማለት ነው ከተጋቡ። እንግዲህ በምትወደው ባሏ በአሰቃቂ ሁኔታ እንደ ከብት አርዶ አንገቷ ላይ አንገቷን አርዶ ቆራርጦ በአንሶላ ሬሳውን አልጋ ላይ ቁጭ አድርጎት ነው ማለት ነው ሄደው። እጅግ በጣም ነው የሚያሳዝነው። እንግዲህ አዲስ ሙሽሮች ናቸው። 5 ወራቸው ነው ከተጋቡ። እነኚህ እንግዲህ ኢትዮጵያውያኖች ገዳይና ተገዳይ ማለትም ባልና ሚስት ናቸው። የሚኖሩት ደግሞ በግብፅ ካይሮ ነው የሚኖሩት ማለት ነው። እንግዲህ እኛ ኢትዮጵያውያኖች የሀገራችን አልበቃም ብሎ መገዳደሉ፣ መጨካከኑ፣ ሀገራችን ውስጥ ያለው በቃ አልበቃን ብሎ በስደት ሀገር ላይም ሆነን ስደት ላይም እያለን ያልፍልናል ብለን ተሳደን ባለንበት ሀገርም አጸያፊ ተግባርን እየሰራን እንገኛለን ማለት ነው። ግን ቆይ እስኪ ኢትዮጵያውያን በሀገርም ሁነን በውጭም ሆነን በሰው ሀገር ተሰደን ኑረንም ማገናዘብ ያልቻልነው ሁልጊዜ እንስሳ የሆነው ለምንድን ነው? እስኪ እንደው ወገኖቼ በጣም አያሳዝንም? ይቺ እህታችን እንግዲህ ነፍሰ ጡርም እንደሆነች ነው እየተነገረ ያለው። ይህ ልጅ አንዲት እሷን ብቻ አይደለም ያጠፋው፣ ሁለት ነፍስ ነው ያጠፋው፣ ልጁንም ጨምሮ በሉት። ተጋቡ 5 ወራቸው ነው። ነፍሰ ጡር ናት። በዛ ላይ በአሰቃቂ ሁኔታ ገድሏት ነው የሄደው። እሱ ለጊዜው እንግዲህ አልተገኘም፣ ተሰውሯል። እንግዲህ እነኚህ በምስሉ ላይ የምታያቸው ባልና ሚስቶች ናቸው ማለት ነው። እሱ ለጊዜው አልተያዘም፣ ተሰውሯል። ያያችሁ ካላችሁ ጠቁሙን ብለዋል ማለት ነው እያሉ ይገኛሉ ማለት ነው ቤተሰቦቿ። በነገራችን ላይ አንዳንድ የሚወጡ መረጃዎችም አሉ። እሱ ብቻ ደብዛው ስለጠፋ ስላልተያዘ ምን የሚሉ አሉ። እንግዲህ ከሱም ተገዳይ ወገንም ሊሆኑ ይችል ይሆናል። እንደ ወሬ ለማሟሟቅ ጓደኛዋ ገላት ነው እሱስ ታግቶ እንደው ምን አሳወቃችሁ የሚባል አንዳንድ ወሬዎች አሉ። እሱ ተይዞ ለራሱ እውነታው እስካልወጣ ድረስ፣ እሱ ተይዞ ባለበት ያለበት ታውቆ እሱ ተይዞ እስካልተገለጸ ድረስ እሱም ላይሆን ይችላል። እሷን ገድለው እሱም ታግቶ ሊሆን ይችላል የሚሉ የሚናፈሱ ወሬዎች አሉ። በሰው ሀገር ላይ እኮ እንደዚህ አይነት በስደት ሀገር ሆናችሁ እርስ በርሳችሁ ካልተጠፋፋችሁ በጣም ሕጉ ጠባቅ ስለሆነ እንደዚህ እንደ ኢትዮጵያ አንቺን ገድሎ እሱን አግቶ የሚባል ነገር የለም። በራሳችን የቤታችን አመል፣ በቤታችን ውስጥ የያዝነው አመል ራሳችንን እዛው ለቤታችን ስንርመሰመስ ዋጋ አስከፍሎን ዋጋ ከፍለን ካልሆነ ውጭ ይህ እንዲህ አይነት ነገር የለም በውጭ ሀገር። አንዳንድ comment ኦች ወይም አንዳንድ ዝም ብላችሁ የምታወሩ ካፋችሁ ተቆጠቡ። እውነቴን ነው። ቤታቸው ድብቅ ካሜራ አለ። ስለዚህ እንዴት ነው ህግ ባለበት ሀገር የራሷ ባሏ ካልሆነ ውጭ የውጭ ሰው መጥቶ እሱን አግቶ እሷን ገድሎ እሱን አግቶ የሚሄደው? እንደዛ እኮ ኢትዮጵያ አይደለም ያሉት፣ ህግ ያለበት ሀገር ነው ያሉት። ኢትዮጵያ ውስጥ ብቻ ነው ህጉ እየተልፈሰፈሰ የሰውን ህይወት የሚጨርስ፣ የሰውን ህይወት መታደግ ያቃተው መንግስት። ህግ ማለት ኢትዮጵያ ውስጥ ያለ ህግ፣ የህግ አመራሮች ሆዳሞች ናቸው። እንዴ በሌላው ሀገር እንደዛ የለም። ባካችሁ አንዳንድ commentator ኦች እንደው ዝም ብላችሁ አታውሩ። ጓደኛዬ ናት የሆነ የድምፅ ቅጅም ስሰማ ነበር። እኔ አልተዋጠልኝም። እኔ ነኝ የገደልኳት፣ ጓደኛዬ ናት፣ ጓደኛዋ ነኝ የገደልኳት፣ በመግደሌ ተጸጽቻለሁ የሚል ቅጅ ራሱ ሁሉ አንዳንድ ዩቲዩበሮች ሲያሰሙ ነበረ። እንዲህ ተው፣ አንዳንዴም ይፍረድ በራስ ነው። ነገ በእናንተ ላይ እንደማይመጣ ምን ዋስትና አላችሁ? ስለዚህ ይሄ አሳማኝ መረጃ አይደለም። ለልጅቷ ደሙ ይፍረደው። ደመ ከልብ ሆና እንዳትቀር ያስገኝላት፣ ገዳይዋን ያውጣላት። ስለዚህ ወደትም አይሰወርም፣ አይታገትም። ስለዚህ ገድሏል፣ ተሰውሯል። ይሄን ልጅ ያያችሁ ቤትም ብላችሁ ለቤተሰቦቿ ጥቆማውን እንድታደርሱ ይሄ እኛ ሁላችንም እናሳስባለን ማለት ነው። ውድ ቤተሰቦቼ ይህ እንደ ቀላል አይታይም። ይቺ ልጅ እንግዲህ ገና ሩጣ ያልጠገበች የበለጋ እድሜዋ የተቀጠፈች አታሳዝንም? የወደፊት ህይወቴን እመራለሁ ከሱ ጋር፣ ነገ የወደፊት የልጆቼ አባት ይሆናል ባለችው ባላሰበችው በአሰቃቂ ሁኔታ እንደ ከብት አንጋሎ የሰው ልጅ አርዶ መሄድ ምን ይባላል? ይህ ምንን ያሳያል? እውነቴን ነው የምላችሁ። ይህንን እንደ ቀልድ አድርጋችሁ አትዩት። እንደ ቀልድ የምትይዙት ካላችሁ ዝም ብላችሁ አታጨብጭቡ። እውነቴን ነው። ነገ ይፍረድ በኔ ነው። ነገ የማንንም ቤት የማያንኳኳበት አንድም ነገር የለም። ዛሬ እኛ ጮኸን ታግለን ምናልባት ሰሚ አግኝተን ይህን ድርጊት ብናስቆም ነው እንጂ የሚሻለን ይህንን ዝም ብሎ አልባሌ ወሬ ከጨካኞች፣ ከአራዊቶች፣ ከሰው አውሬዎች ጎን ሁናችሁ የምታብሩ ይፍረድባችሁ፣ ይፍረድባችሁ። ይሄንን ነገ ዞር ብሎ የሌሎቹን አጣርቶ እናንተ ቤት ቆርቁሮ ይገባል። ወንድሜ ነው፣ እህቴ ነው፣ አጋዤ ነው፣ ጠበቃዬ ነው ብሎ አያልፍህም እያንዳንድህ። ስለዚህ ሁላችንም ይህን አጸያፊ ተግባር ሁላችንም ተባብረን ከአላህ ጋር እንግዲህ እኛ ስበብ ማድረስ ነው፣ አላህ ነው አይደል ሁሉን ፈጻሚ። ከአላህ ጋር እነዚህን አጸያፊ እንደ ከብት የተሰሩ ሰው ተብዬ ሰዋሰዎችን ማስወገድ ነው ያለብን እንጂ ዝም ብላችሁ ከገዳይ ጎን እያላችሁ በብር በምን እየተታለላችሁ ለገዳዮች ቦታ የምታሰፉ ሰዎች ተሳስታችኋል፣ ተሳስታችኋል። ተላይ አላሁ ተዓላ ያያል፣ ያያል፣ ይፈርዳል። ስለዚህ ይችታችን በስደት ከኖረች እንግዲህ በግብፅ ካይሮ ኑሯን ካደረገች 10 ዓመት ሆኗታል ማለት ነው። ይህም ይህ ባል ተብዬው እንግዲህ ገድሎ ከጣላት በኋላ በአራተኛ ቀኑ በተደረገ የጎረቤቶቻቸው ርብርብ ነው ሬሳው ለራሱ ሊገኝ የቻለው። ከዛስ በኋላ ቤታቸው ሸተተ። ጎረቤት ኧረ ምንድን ነው የሚሸተው የሚሸታለ ምናምን ብለው ሲሄዱ ቤቱ ተሰብሮ ሲገባ አስባችሁታል? ተሰብሮ ሲገባ ቤቱ ጠረን አለ። ከዛም በኋላስ ምን ቢያደርግ ጥሩ ነው? ተቆራርጣ ተጥላ ነው የተገኘችው። በአንሶላ ተቋጥሮ የተቆራረጠችው በአንሶላ ቋጥሮ ገዛ አልጋቸው ላይ አስቀምጦት ነው የሄደው ማለት ነው። እንዴ ምንድን ነው ያለችው ያጎቷ ልጅ? ስልክ ስንደውል አይሰራም፣ የእሷም ስልክ አይሰራም፣ የእሱ ስልክ ይጠራል፣ የሚመልስ የለም። ከሰኞ እስከ ማክሰኞ ድረስ፣ እስከ ማክሰኞ ድረስ ዝግ ነው የእሱ ስልክ። ዝግ አይደለም ይቅርታ፣ ይጠራል አይነሳም። የእሷ ግን ዝግ ነው። ከዛስ በኋላ ሐሙስ ቀን ሞቷ ታወቀ ማለት ነው በጎረቤቶቻቸው ርብርብ። እና ስለዚህ በጣም ነው የሚያሳዝነው ወገኖቼ። ወዴት ወዴት እየሄድን ነው ግን? ለምንድን ነው ጨካኝ ሆኖ? ለምንድን ነው እንደዚህ አልሀራዊት ያደረገ? ለምንድን ነው መንግስት ቀን በቀን ይሄ ነገር እንዲስፋፋ ያደረገው? ለምንድን ነው የህፃናቶች በለጋ እድሜያቸው መቀጠፍ፣ የእናቶች መደፈር፣ በቃ ይህ ነገር በቃ የእውነት መንግስት አላሳስበው ብሎ ነው? ምን ነው አራዊቶችን ለአራዊቶች ለሰው በላዎች እንስሳዎች አንድ ውሳኔ አጣላቸው። እና አንድ ያናደደኝ ነገር ምንድን ነው? ጓደኛዬ ናት ብለህ የቃል ቅጅ በኢትዮ ቻናል አንዳንድ ዩቱበሮች ሲያንሸራሽሩን ነበር። እኔ ነኝ ጓደኛ እንዴ! አትስሙ፣ በቃ ባካችሁ ተው። ነገ እናንተ ቤት አንኳኩቶ የማይመጣበት አንድ ምክንያት የለ። እንደዛ እያላችሁ የሰው ልብ አታቁስሉ፣ አታድሙ። እሱ ነገ ይገኛል፣ ተደብቆ አይቀርም፣ ይገኛል። የግብፅ መንግስት ክትትል፣ የግብፅ መንግስት እንግዲህ ማለት ፖሊሶች ክትትል እያደረጉ ነው። ነገ የማይገኝበት ምንም አንድም ነገር የለም። እና ስለዚህ ውድ ቤተሰቦቼ በጣም ነው የሚያሳዝነው። ሰው እንግዲህ በስደት ሀገር ምንም ቢሆን በሀገር ይሻላል መሰለኝ። ሞትም በሀገር ያምራል፣ በሀገር መሞት ጌጥ ነው ይባላል። እና በሰው ሀገር ላይ ተሰቃይታችሁ ያልፍልናል ብላችሁ ሬሳችሁ ጅናዛችሁን በሰው ሀገር ሲቀር በጣም ያሳዝናል። እውነቴን ነው። እኔ ነው ራሴ በቃ የኔ ነው ባላችሁት ሰው ደግሞ ይህ ነገር ሲመጣባችሁ እጅጉን የምር ያማል። እንዲህ ምን ማለት ነው? እንዴት ነው ሰው ልጆች ላይ ሰው በቃ አንጋላችሁ ቢላዋ ማሳረፍ ማለት ምን ማለት ነው? እውነት በጣም ይዘገንናል እና ከባድ ነው። በጣም ከባድ ነው። ዛሬ በተለይ በስደት ያለችው ልጆች መውለድ እያማራቸው ትዳር እያማራቸው እንዴት ብለው ይግቡ? የገባበትስ መቼም ገብቶበታል፣ እዛው ታረደ። ምን ግን አንድስ እንደዚህ ወደ ትዳር ህይወት ለመግባት የሚያስቡ፣ ልጅ ለመውለድ የሚያስቡ እንዴት ብለው ይግቡ? ፍርዳቸው ነው ይሄ እየተሰማ። ትዳር ብላችሁ ብትገቡ ራሱ ዘና ብላችሁ ዘና ያለ እንቅልፍ እኮ አይወስዳችሁም በአሁኑ ሰዓት። ይህ እየተሰማ ከቀን ቀን እንደ ፋሽን ተደርጎ ተይዞ ሚስት ባል ሚስቱን አረደ ነው። ህፃናቶች ታረዱ፣ ተደፈሩ ነው፣ ታገቱ ነው ቀን በቀን የምንሰማው ነገር። ታዲያ ምንድን ነው ይሄ? መንግስት ምን ነው ለዚህ ብቻ የሆነ ተልካሻ ነገር ሲያይ ያለ አግባብ ከባድ ውሳኔ ይወስናል። ለእንደዚህ አይነቱ አስጸያፊና ከባድ ነገር ምን ሆኖ ነው ከበድ ያለው እርምጃን የማይወስደው የማይወስነው? ለምንድን ነው? ለምንድን ነው ገዳዮቹንና ጨካኞችን ከሀገር ውስጥ ጀምሮ እስከ ሀገር ውጭ በቃ የሚያስፋፋብን? ለምንድን ነው? ለምን እዚች ላይ ብቻ ቆራጥ እርምጃ ለምን አይወስድም? እና ውድ ቤተሰቦቼ ስሜቱ ከባድ ነው። ለቤተሰቦቿ መጽናናትን እንመኛለን። እንግዲህ ወጥቶ ተመቅረት ሰው ጨካኝ ከሰው አውሬ አላህ ይጠብቀን ይጠብቃችሁ። ውድ ቤተሰቦቼ እንግዲህ ደግሞ ገዳው ተይዞ ቀጣይ ደግሞ ያለውን ነገር ተከታትለን የምናቀርብላችሁ ይሆናል ማለት ነው። ውድ ቤተሰቦቼ በጣም ስሜታዊ ሆንኩባችሁ፣ እጅጉን ልብ ስለሚሰብር ነው እና ይህንኑ ነው ለማለት ነው። ውድ ቤተሰቦቼ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።